Prosecution and possible application of force.
አስደንጋጩና አዲሱ የትራምፕ መመሪያ እጅግ እያነጋገረ ነው። በአደገኛ ወንጀል ውስጥ ያሉ የበርካታ ሀገራት ስደተኛ ዜጎችን ወደ አደገኛው እስር ቤት ወደ ጓንታናሞ ቤይ እወረውራለሁ እያሉ ነው ዶናልድ ትራምፕ።
Beds in Guantanamo to detain the worst criminal illegal aliens threatening the American people. Some of them are so bad we don't even trust the countries to hold them because we don't want them coming back. So we're going to send them out to Guantanamo.
30,000 የሚሆኑ የተለያዩ ሀገራት ዜጎችን በአደገኛ ወንጀለኝነት የፈረጁት ትራምፕ ቀጣይ ዙርም አለ እያሉ ነው። እንግዲህ ለአሜሪካ መከላከያና የሀገር ውስጥ ጸጥታ ዲፓርትመንቶች ባስተላለፉት ጥብቅ መልእክት ለ30,000 እስረኞች የሚሆን በቂ አገልግሎት ሰጪ ሁኔታዎችንም አመቻቹልኝ ሲሉ ተደምጠዋል። እንደምን አላችሁ ውድ የፕሮግራሜ ተከታታዮች፣ ሰላምታውን አልዘነጋሁትም። የምንገኘው ወርቅ አፈራው 2 አዲሱ ወይም ደግሞ ሁለተኛው ቻናላችን ላይ ነው። እዚህ ቻናል ላይ እንግዲህ ከዚህ በኋላ ወቅታዊ የዓለም ሆነ ሀገራዊ መረጃዎችን የማደርሳችሁ ይሆናል። ስለዚህ ከቻናሌ ጋር እንድትዘልቁ በወዳጅነት እግረ መንገዴን ማስታወስ ወይም ደግሞ ማሳሰብ እፈልጋለሁ።
Police surround the suspect, who they say tried to escape. We see him sitting on the curb, handcuffed.
እንግዲህ ዶናልድ ትራምፕ ለዚህ በምክንያትነት ያስቀመጡት እነዚህ 30,000 ሰዎች ከዛም የሚልቅ ቁጥር ያላቸው የተለያዩ ሀገር ዜጎች እጅግ አደገኛ ወንጀለኞች ስለሆኑ እና እኛ ብንለቃቸው ወደ ሀገራቸው ከሄዱም በኋላ የሀገራቸው መንግስት ሊለቃቸው ስለሚችል ተመልሶ ወደ አሜሪካ መምጣታቸው አይቀርም። ስለዚህ እዚህ ቦታ ላይ መቆየታቸው ምንም አጠያያቂ የሌለው መፍትሄ ሆነ አግኝተነዋል ነው ሲሉ የተናገሩት። እና ይህ የትራምፕ ውሳኔ፣ ይህ የትራምፕ አዲስ መመሪያ ብዙዎችን በእጅጉ አነጋግሯቸዋል። እንደውም አንዳንዶች ትራምፕ ወደ አምባገነንነት ጎዳና እያመሩ ነው ሲሉ አስተያየታቸውን ሰጥተዋል። ለዚህ ደግሞ የተሰጠ የተለያየ ምክንያት አለ። ምክንያቱም ጓንታናሞ ቤን ወይም ደግሞ አደገኛውን እስር ቤት ብዙዎች እንደምናስታውሰው እጅግ ዘግናኝ የሆኑ ድርጊቶች የሚፈጸሙበት ስፍራ እንደሆነ ይታወቃል። እንደውም ሁሴን ባራክ ኦባማ በተመረጡበት ጊዜ ቃል ከገቡባቸው ነገሮች መካከል አንደኛው ጓንታናሞ ቤይ እስር ቤትን እዘጋለሁ የሚል እንደነበር የምናስታውሰው ነው። አሁን ግን ዶናልድ ትራምፕ ደግሞ ጨርሶ ወደ ማጎሪያነት ቀይረዋለሁ እያሉ ነው።
In Colorado today, federal agents say they detained a suspected member of a notorious Venezuelan gang.
ይህንን ካነሳን አይቀር አጠቃላይ የጓንታናሞ ቤይን አጠቃላይ ይዘትና ከዚህ በፊት ምን ምን እንደተፈጸመ፣ ምን ያህል እስረኞች እዛ እንደነበሩ፣ በእርግጥም ወንጀለኞች፣ አደገኛ ወንጀለኞች ብቻ ናቸው ወይ የሚታሰሩበት የሚለውን ነገር በዝርዝር የምንመለከት ይሆናል። ይሄ የሚጠቅመን ለምንድን ነው? አሁን ዶናልድ ትራምፕ ያስተላለፉት ውሳኔ በእርግጥ ወንጀለኞችን አደብ እንዲገዙ ለማድረግ ነው ወይስ የአሜሪካን ብሔራዊ ደህንነት ብቻ ትኩረት አድርገው በሰዎች ላይ ያላቸውን ጡንቻ ለማሳየት፣ አሜሪካ እንዲሁም ደግሞ የእሳቸው አስተዳደር ሀያል መሆኑን ለማሳየት አልመውና አቅደው የተነሱበት ነው የሚል ጥያቄም እያስነሳ ነው። ስለዚህ እንግዲህ ጓንታናሞ ቤን በዝርዝር ስንመለከተው ብዙዎች እንደሚሉት የምድር ላይ ገሃነም ሆኖ እናገኘዋለን ማለት ነው። አልፎ አልፎ ከዓለም አቀፍ የቴሌቪዥን ጣቢያዎች አፈትልከው የሚወጡና የሚታዩ ዘግናኝ እርምጃዎችን ከመመልከት ውጭ አጠቃላይ የጓንታናሞ ቤን እውነት የማያውቅ ሰው የሚመለከታቸው መረጃዎች ሲመለከት እንዲህም አይነት ምድራዊ ሲኦል አለ ወይ ብሎ መጠየቁ አይቀርም። በስፍራው የነበሩ፣ ከዚህ በፊት ታስረው የነበሩ ማለት ነው፣ ምድራዊ ሲኦልነቱን ይናገራሉ። የተፈጸመባቸውን ድርጊት በማስረጃነት በማቅረብ ማለት ነው። ኩባ ደጃፍ ላይ በአሜሪካ የባህር ኃይል ሰፈር ውስጥ የሚገኘውን ይህንን የማሰቃያ ስፍራ የሚያስታውሱት እስከ መጥፎ ትዝታው ብቻ ሳይሆን እስከ የሚያቃዥም ትዝታው ጭምር ነው። እንደ አውሮፓውያን አቆጣጠር January 2002 ዓመተ ምህረት የጓንታናሞ ቤይ እስር ቤት ሲመሰረት የወቅቱ የመከላከያ ሚኒስትር የነበሩት ዶናልድ ራምስፊልድ እንዲህ ብለው ነበር። የጓንታናሞ ቤይን እስር ቤት ያቋቋምነው የጦር ወንጀለኞችንና አደገኛ ሽብርተኞችን ለማሰር ነው።
ዶናልድ ትራምፕ እንግዲህ አሁንም ይህንን ነው የደገሙት። የዶናልድ ራምስፊልድን አባባል ነው የደገሙት። እንደሳቸው አባባል እንግዲህ እነዚህ በመጀመሪያው ዙር የሚገቡ 30 ሺህ ያህል የተለያዩ ሀገር ስደተኛ ዜጎች አደገኛ ሽብርተኞች ናቸው ማለት ነው። ራምስፊልድ እንግዲህ በወቅቱ ይህን ይበሉ እንጂ በተለያዩ ጊዜያት በቁጥጥር ስር የዋሉ፣ እጅግ አነጋጋሪ የሚሆነው እዚህ ጋ ነው። ንጹሐን ዜጎችም ወደ ጓንታናሞ ቤይ መጓዛቸውና ፍዳቸውን ማየታቸውን ማስረጃዎች ያመለክታሉ። ከእስር ቤቱ ምስረታ በኋላ የአፍጋኒስታን፣ የኢራቅ፣ የምስራቅ አፍሪካ፣ የደቡብ እስያ፣ የሞሮኮ፣ የቻይና፣ የዴንማርክ፣ የታጃኪስታን፣ የፍልስጤም፣ የስፔን፣ የሳውዲ፣ የየመን፣ የኩዌት፣ የጆርዳን፣ የግብፅ፣ የባህሬን፣ የኳታር፣ የሩሲያ፣ የቦስኒያ፣ የሌሎች ሀገራት ተወላጆችም ጭምር ታሳሪዎች ሆነዋል። ብዙዎች እንደምታስታውሱት እንግዲህ በትውልድ ኢትዮጵያዊ በዜግነት እንግሊዛዊ የሆነው ቢንያም መሐመድም በጓንታናሞ ቤይ እስር ቤት ፍዳቸውን ካዩ እስረኞች መዝገብ ውስጥ ተካቶ እንደነበር እናስታውሳለን ማለት ነው። እንግዲህ በተለያዩ ጊዜያት በቁጥጥር ስር ውለው ከታሰሩት መካከል ንጽህናቸው ተረጋግጦ ያልተለቀቁም አሉበት። አሁን እዚህ ጋር ነው በደንብ መሰመር ያለበት እና የዶናልድ ትራምፕም አባባል አንዳንዶች ጋር ጥርጣሬ የፈጠረውም ለዛ ነው። እና ምክንያቱም ጓንታናሞ ቤይ የሚገባው አደገኛ ሽብርተኛና ወንጀለኛ ብቻ ሳይሆን ንጹሐን ዜጎችም ስለሆኑ፣ አሁንስ ዶናልድ ትራምፕ ከነዛ ውስጥ ንጹሐን ዜጎችንም በዲሞክራሲ ስም ወይም ደግሞ የሰዎችን ሰላምና ደህንነት በመጠበቅ ስም ቢያሰቃዩ ማን ምን ሊላቸው ይችላል የሚልም ጥያቄ እየተነሳ ነው። እንግዲህ ይሄንን የሚሉት ምንድን ነው? የተለያዩ በንጽህና ሕይወት ውስጥም እያሉ ነገር ግን ተይዘው ጓንታናሞ ቤይ እጅግ ሰዎች የሚሰቃዩበት እስር ቤቶች የነበሩ እስረኞችን ታሳቢ በማድረግ ነው። የእነሱን የህይወት ተሞክሮ እንደ ማስረጃ በመምዘዝ ነው። በንግድ ጉዞ ላይ ሳሉ በቁጥጥር ስር ውለው የታሰሩ ነበሩበት። ከነዚህ መካከል እንግዲህ አፍጋኒስታዊን አልራዛክ ሐሚድ በማስረጃነት ያቀርባሉ ብዙዎች። በህግ ባለሙያው ሬድ ራኮፍ የሚመራው የህግ አካል በጓንታናሞ ቤይ የታሰሩ እስረኞችን አጠቃላይ ብዛት ለማወቅ በመፈለጉ የታሳሪዎች ቁጥር ይፋ እንዲሆን ለእስር ቤቱ ባለስልጣናት ትዕዛዝ ይሰጣል። በዛን ወቅት ማለት ነው፣ እንግዲህ በመጀመሪያው ዙር ማለት ነው። በአሁኑ በዶናልድ ትራምፕ ሳይሆን ከዚህ ቀደም የነበረውን ታሪክ ነው መንደርደሪያ ያደረጉት። ይህ የሆነው እንደ አውሮፓውያን አቆጣጠር March ወይም ደግሞ መጋቢት 3 ቀን 2006 ዓ.ም ነበረ። የእስር ቤቱ ባለስልጣናት ሀቁን ደብቀው የ317 እስረኞችን ስም ብቻ ይፋ አደረጉ። ሬድ ራኮፍ እና ረዳቶቻቸው ከውስጥ አዋቂዎች የደረሰን መረጃ የሚያመለክተው አሃዝ ይህን ብቻ ስላልሆነ ይቀራልና ትክክለኛውን ቁጥር አሳውቁን ሲሉ ዳግመኛ ትዕዛዝ ያስተላልፋሉ። ባለስልጣናቱ ምንም ማድረግ አልቻሉም። ከነቃችሁማ አትገደዱም ሲሉ ኤፕሪል ወይም ደግሞ ሚያዝያ 19 ቀን 2006 ዓ.ም የ558 ታሳሪዎችን ስም ይፋ ያደርጋሉ። ይህ ሁሉ መረጃ የሚቀርበው እንግዲህ ለምንድን ነው? ዶናልድ ትራምፕ አሁንም ሰላምና ደህንነትን ለማስከበር አደገኛ ወንጀለኞችን በጓንታናሞ ቤይ እስር ቤት ማቆየት እጅግ ወሳኝ ነው ብለው የተናገሩትን መሰረት አድርገው ነው። ከዚህ በፊት ንጹሐን ዜጎችንም አሰቃይታችኋል፣ አሁንም ደግሞ ያን ላለማድረጋችሁ ምንም ዋስትና የለም የሚሉ ተከራካሪዎች ይህንን መሰረት አድርገው፣ ያለፈው እውነትን መሰረት አድርገው ነው እየተከራከሩ ያሉት። እንግዲህ እስከ September መስከረም 2005 ዓ.ም ድረስ የታሳሪዎችን ስም ይፋ ያላደረጉት የጓንታናሞ ቤይ እስር ቤት ባለስልጣናትና የአሜሪካ የመከላከያ መስሪያ ቤት Department of Defense የሰጡት ምክንያት ምንድን ነው? ሬድ ራኮፍን አላሳመናቸውም። በተለይ የፔንታጎኑ ቃል አቀባይ ብራያን ዊትማን እስረኞቹን ስም እስከዛሬ ይፋ ያላደረግነው ነፃነታቸውን ለመጠበቅ በማሰብ ነው የሚል አባባል ውሃ የሚያነሳ አልነበረም ነው የሚሉት። አሁን የዶናልድ ትራምፕን 30 ሺህ ሰዎች ወደዛ መውሰድ ያልደገፉ ሰዎች ማለት ነው። ሚያዝያ 19 ቀን 2006 ዓመተ ምህረት ይፋ በሆነው ማስረጃ ብቻ አልተገደበም። እንደ አውሮፓውያን አቆጣጠር May ወይም ግንቦት 15 ቀን 2006 ዓመተ ምህረት የመከላከያ መስሪያ ቤት የተሟላ ነው ያለውን ሌላ አሃዝ ይፋ ያደርጋል። የ759 ተሳታፊዎችን ስም ይፋ ያወጣል። የሆነው እንግዲህ Freedom of Information Act አሳማኝ መረጃዎችን በአሶሺየትድ ፕሬስ ላይ ይፋ ካደረገ በኋላ ነበር። በተለያዩ ጊዜያት 775 ያህል እስረኞች በጓንታናሞ ቤይ እስር ቤት በመከራ ጊዜ አሳልፈው አብዛኛዎቹ በነፃ የተሰናበቱ ቢሆንም የአሜሪካ መንግስት ነፃ የተሰናበቱትን እስረኞች ተዋጊ ጠላቶች በማለት ነው የፈረጃቸው።
ይህንንም ዋቢ አድርገው ይህንንም በመምዘዝ አሁንም ወደ ጓንታናሞ ቤይ እስር ቤት ለሚወረወሩት የተለያዩ ሀገር ስደተኛ ዜጎች የሚከራከሩ ወገኖች ቁጥር እየበረከተ መጥቷል። እንግዲህ እስከ June ሰኔ 2015 ዓ.ም. ድረስ 116 ታሳሪዎች በጓንታናሞ ቤይ እስር ቤት መቅረታቸውን መረጃዎች ያመለክታሉ። ከመጨረሻዎቹ እስረኞች መካከል እንግዲህ አንዱ ሻኪር አሚር ነው ተመዝግቦ የተገኘው። ብዙዎች ይህንን ሰው ምስኪኑ በማለት ነው የሚጠሩት። ምስኪኑ ሻኪር አሚር እንደ አውሮፓውያን አቆጣጠር November ወይም ህዳር 2001 ዓ.ም. ጃላላባድ አፍጋኒስታን ውስጥ በቁጥጥር ስር የዋለውና የሳውዲ ዜግነት ያለው ሻኪር አሚር February የካቲት 14 ቀን 2002 ዓ.ም. ወደ ጓንታናሞ ቤይ ተላከ። አሳሪዎቹ በሻኪር አሚር ላይ ያቀረቡት የክስ ፋይል ቤተሰቦቹንና ጠበቃውን ክሊቭ ስታፎርድ ስሚዝ ጨምሮ ብዙዎችን ያሳመነ አልነበረም። ቶራ ቦራን ጨምሮ በተለያዩ የአፍጋኒስታን ግዛቶች የተካሄዱ ውጊያዎች ላይ የተሳተፉ ወታደሮችን መርተሃል ነበር ያሉት። እነ ስታፎርድ ስሚዝ ደግሞ የምትሉት ከእውነት የራቀ ነው፣ ሻኪር አሚር ንጹህ ሰው ነው ሲሉ ተሟግተዋል። በወቅቱ የሻኪር አሳሪዎች ሙግቱን የሚሰሙ አይነት አልነበሩም። ያለ ፍርድ ያውም ለ13 ዓመታት ያህል ጓንታናሞ ቤይ ውስጥ አስቀምጠውት ነበር። ጠበቃው ክሊቭ ስታፎርድ ስሚዝ ማስረጃዎች ለፍርድ ቤት እንዳልቀረቡ ነው የሚናገረው። ተገኙ የተባሉት ማስረጃዎችም እውነተኛ ካልሆኑ ምስክር የቀረቡ ናቸው ተብሎ ነበር በወቅቱ ይፋ የሆነው። እና ስለዚህ በጓንታናሞ ቤይ ውስጥ እየተካሄደ ያለው ነገር ብቀላ ነው የሚል አስተያየት የሰጡ ግለሰቦችም አሉ። እንግዲህ እንደ ክሊቭ አባባል ሻኪር አሚርን በግድ ለማሳመን መርማሪዎች አሰቃቂ ድብደባ ፈጽመውበታል። ውንጀላ በእውነት ላይ የተመሰረተ ቢሆን ኖሮ ፍርድ ቤት ያቀርቡት ነበር። የቡሽ አስተዳደር ዘግይቶም ቢሆን በአሚር ላይ ማስረጃ እንዳልተገኘ ቢያሳውቅም ምስኪኑ ታሳሪ ጓንታናሞ ቤይን ለቆ ከቤተሰቦቹ ጋር ይገናኝ ዘንድ እድል አላገኘም። የቡሽ አስተዳደር በ2007፣ የኦባማ አስተዳደር ደግሞ በ2009 ዓ.ም. ተለቆ ለሀገሩ ሳውዲ አረቢያ እንዲሄድ ትዕዛዝ ቢያስተላልፉም ትዕዛዙ ተግባራዊ አልሆነም። ለ13 ዓመታት ያህል ያለምንም ፍርድ በጓንታናሞ ቤይ የስቃይ ሕይወትን እንዲገፋ የተወሰነበት ሻኪር አሚር በአእምሮም በአካልም የጤና መጓደል እየታየበት እንደነበር ጠበቃው አስታውቋል። በጠበቃው አነጋገር እንግዲህ ቀስ በቀስ እየሞተ ነው ነው ያለው። አሳሪዎቹ ሻኪር አሚርን መፍታትና ማሰናበት የተሳናቸው ለምንድን ነው? ጠበቃው መልስ ይሰጣል። ሲወጣ የተመለከተውን የእስር ቤት ሕይወት ያጋልጣል ተብሎ ተፈርቷል የሚል ምክንያት ነው የሰጠው። ስለዚህ አሁን ይህን እውነት ስንመለከት እንግዲህ አሁንም ወደዛ የሚጓዙት የተለያዩ ሀገር ስደተኛ ዜጎች ምን እንደሚያጋጥማቸው የሚታወቅ ነገር የለም። ገና ወደፊት ነው ይፋ የሚሆነው የሚወጣው። በዚህ ግን አሜሪካና መሪዋ ዶናልድ ትራምፕ ጡንቻቸውን፣ አምባገነንነታቸውን፣ የበላይነታቸውን እያሳዩ ነው ብለው ብዙዎች ይከራከራሉ። እንግዲህ አሚር ያንን ዕለት የሚያስታውሰው በመጥፎ ስሜት ውስጥ ሆኖ እንደነበር ጠበቃው ተናግረዋል። ደርዘን የሚሞሉ መርማሪዎች ዙሪያውን ከበውት ነበር። ትዕቢተኛ የሚመስለውና ሬንጀር ዩኒፎርም የለበሰው መርማሪ ቀረበውና አሁንም አታምንም ሲል ጠየቀው ይላሉ ጠበቃው። የሰለቸው ጥያቄ ነውና መልስ መስጠት አልፈልግም። እንደተለመደው በድብደባ አጣደፉት። ከድብደባው በኋላ አንድ መርማሪና አሚር የ MI5 ባለስልጣን እንደሆነ የመሰከረበት ግለሰብ ብቻ ከአሚር ጋር ቀሩ። ሌሎች ክፍሉን ለቀው ወጡ። ይህንን የሚያስታውሰን ጠበቃው ነው። እንግዲህ የ MI5 ሰውዬ ወደ አሚር ቀረብ አለና እንዲህ አለው፣ ሁለት አማራጮችን እሰጥሃለሁ። ወይ የጠረጠርናቸውን ጂሃዲስቶች ትሰልልናለህ፣ ወይም ደግሞ እስር ቤት ውስጥ ትበሰብሳለህ። ምርጫው ያንተ ነው። አሚር በባለስልጣኑ ጥያቄ ባለመስማማቱ ከባለስልጣኑ ጋር የነበረው መርማሪ ጭንቅላቱን ደጋግሞ ከግድግዳው ጋር አጋጨው እያለ ይቀጥላል ጠበቃውና ይሄ እንግዲህ በነገራችን ላይ MI5 እና ያው የእንግሊዝ የስለላ ድርጅት ነው። ያው ከአሜሪካኖቹ ጋር በህብረት እንደሚሰራ ይታወቃል። MI5 አደገኛው የስለላ ወይም ደግሞ የደህንነት ተቋም ነው እና ጓንታናሞ ቤይ ላይ ባሉ እስረኞች ላይ ከአሜሪካ መንግስት ጋር በህብረት እንደሚሰሩ ይታወቃል። እና እንዲህ አይነት በርካታ ታሪኮችን በማስረጃነት ማቅረብ እንደሚቻል ይናገራል ጠበቃውና እነዚህን አይነት ታሪኮች አሁን ወደኋላ ሄደው እየመዘዙ መነጋገሩ የሚያስፈልገው ለምንድን ነው? ወደፊትም ለሚሆነው ነገር የሚቀርበው ማስረጃ ከአሜሪካ national interest አኳያ እንጂ ከሰው ልጆች ነፃነት አንጻር እንዳልሆነ ማሳያ እንዲሆን ታስቦ ነው። እንግዲህ የምስኪኑ ሻኪር አሚር እስር ያሳሰባቸው የተለያዩ ታዋቂ ግለሰቦች፣ የዩኒቨርሲቲ ተማሪዎች፣ አርቲስቶች ወዘተ ድምፃቸውን በወቅቱ አሰምተው ነበር። የሚከተለውን መመልከት እንችላለን። የዘመን አቆጣጠሩ አውሮፓውያኑ ነው። መስከረም 2006 ዓ.ም ለብቻው ተነጥሎ መታሰሩን በመቃወም ጠበቃው 16 ገጽ ያለውን የተቃውሞ ጽሑፍ ይፋ አደረጉ። ጥር 2010 ዓ.ም የ12 ዓመት ሴት ልጁ ጆሂና አባቴን ያስለቅቁልኝ ስትል ልብ የሚነካ ደብዳቤ ለጎርደን ብራውን ጻፈች። ታህሳስ 2010 ዓ.ም በመቶዎች የሚቆጠሩ የተቃውሞ ሰልፍ አድራጊዎች ለንደን በሚገኘው የአሜሪካ ኤምባሲ ፊት ለፊት ተቃውሞ ድምፃቸውን አሰሙ። የካቲት 2011 አምነስቲ ኢንተርናሽናል ከአሚር ላይ የተፈጸመውን ግፍ አወገዘ። የዛኑ ዕለት ሰልፍ የወጡ በርካታ ሰዎች ለሂላሪ ክሊንተን 12,000 የኢሜይል መልእክቶችን ላኩ። የካቲት 2011 ድምፃዊቷና የግጥምና ዜማ ደራሲዋ ሳራ ጊሌስፒ In the Current Climate በተሰኘ የ2011 ዓ.ም አልበሟ How the West Was Won በሚል ርዕስ ስለ ሻኪር አሚር ዘፈነች። በሲዲው ሽፋን ላይ ማስታወሻነቱ ለሱ እንደሆነ ነው የገለጸችው። ግንቦት 2011 የሴንት አንድሪውስ ዩኒቨርሲቲ ተማሪዎች አሚር ይፈታ ሲሉ ተቃውሟቸውን በአደባባይ ገልጸው ነበር። የካቲት 2012 አሚር የታሰረበትን 10ኛ ዓመት ምክንያት በማድረግ በእንግሊዝ ከፍተኛ ተቃውሞ ተካሄደ። ታህሳስ 2012 በኤምአይ6 ላይ ክስ ለመመስረት እንዲቻል ከኮሜዲያን ፍራንኪ ቦይል የ50 ሺህ ፓውንድ እርዳታ ተገኘ። ሚያዝያ 2013 117,384 የእንግሊዝ ዜጎች የኦንላይን የድጋፍ ፊርማ አሰባሰቡ። ሐምሌ 2013 ጠበቃው ክሊቭ ስታፎርድ ስሚዝ፣ ፍራንኪ ቦይል እና ጁሊ ክሪስቲ በረሃብ አድማ ለአሚር ያላቸውን ድጋፍ ገለጹ። እንግዲህ ይኸው ሁሉ የሆነው ምንድነው? ንጹሐን ዜጎች በጓንታናሞ ቤይ እስር ቤት ውስጥ ገብተው የሚደርስባቸውን ያለ ጥፋታቸው ማለት ነው፣ ያለ ጥፋታቸው የሚደርስባቸውን እንግልት፣ ድብደባ፣ ስቃይ ከመቃወም አንጻር ማለት ነው። እና የአሁኑም ስጋት እሱ ነው። የአሁኑም ስጋት እሱ ነው። የሚገቡ ዜጎች፣ በዶናልድ ትራምፕ ትዕዛዝ የሚገቡ ዜጎች እንዲህ አይነት የአሚር አይነት ስቃይ አንዳንዶቹ ያለ ጥፋታቸው፣ አንዳንዶቹ ምናልባትም ነው ብዙዎቹ ያለ ጥፋታቸው የዛ አይነት ሁኔታ ሊያስተናግዱ ይችላሉ የሚል ስጋት አለ። ዞሮ ዞሮ ስለ ጓንታናሞ ቤይ ስናነሳ እንግዲህ ብዙ የምናነሳቸው ነጥቦች ይኖራሉ። ለምሳሌ በጓንታናሞ ቤይ ተግባራዊ የሚሆኑ የማሰቃያ እስረኞች ወይም ደግሞ የማሰቃያ መንገዶች ምንድን ናቸው የሚለው በብዙዎች አእምሮ ውስጥ ከፍተኛ ጭንቀትን እንዲሁም ደግሞ ከፍተኛ ስጋትን እንዲሁም ደግሞ ከፍተኛ ቁጣን የቀሰቀሱ ማሰቃያ መንገዶች ናቸው። ለምሳሌ አንድ፣ የወሲብ ጥቃት በተመሳሳይ ጾታ ላይ ማካሄድ። እንግዲህ ለዚህም ነው ብዙዎች ጓንታናሞ ቤይን አደገኛውን እስር ቤት የሚቃወሙት። ምክንያቱም በተመሳሳይ ጾታ የወሲባዊ ጥቃት የሚካሄድበት ቦታ ነው። ሁለተኛ፣ ለቀናት የሚዘልቅ የእንቅልፍ ክልከላ ይካሄዳል። ሶስተኛ፣ ስሜትን ወይም ፍላጎትን ለመግለጽ መከልከል። አራት፣ ከሰዎች መነጠል። አምስት፣ በማፌዝ እና በማላገጥ ማሸማቀቅ። ስድስት፣ በግድ ስቃይን የሚያበዙ መድኃኒቶችን እንዲወስዱ ማድረግ። ሰባት፣ በውሻ ማስቦጨቅና ማስበላት። ስምንት፣ እጅግ ከፍተኛ ሙቀት በመፍጠር ታሳሪውን በሞትና በሕይወት መካከል አድርጎ ማሰቃየት። ዘጠኝ፣ በሳምንት 7 ቀናት በቀን ለ24 ሰዓት እጅግ ከፍተኛና አስቀያሚ የጩኸት ድምፅ በታሳሪው ጆሮ መልቀቅ። 10፣ ለሌሎች በከፍተኛ ውርደት ውስጥ ሆነው ሲሰቃዩና ሞታቸውን ሲመኙ ማሳየት። 11፣ ከሁሉም የከፋ ነው የሚባል ከባድ የስነ ልቦና ስቃይ ማድረስ ናቸው። እንግዲህ ስለ ዲሞክራሲ፣ ስለ ሰው ልጆች መብት፣ ስለ ሰው ልጆች ነፃነት አጥብቄ እታገላለሁ የምትለው አሜሪካ እስረኞችን የምትልክበት አደገኛው ቦታ ጓንታናሞ ቤይ ውስጥ ማሰቃያ መንገዶቹ እነዚህ ናቸው ማለት ነው። እና ይሄንን አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ያጡታል ተብሎ አይታሰብም። ስለዚህ ይዘጋል ተብሎ ሰዎች ተስፋ አድርገው በነበሩበት ሰዓት እንደገና እንደ አዲስ ሰዎችን ወደዛ መላኩ የተለያዩ ሀገራት ስደተኛ ዜጎችን ወደዛ መላኩ አግባብ አይደለም የሚሉ በርካታ ድምፆች እየተሰሙ ነው። እንግዲህ ሌላው እንግዲህ የማሰቃያ መንገድ ወንዶቹ እርቃናቸውን በሴት እስረኞች ፊት እንዲቆሙና የሴቶች ፓንት ለብሰው በሴቶች ፊት እንዲደንሱ ማስገደድ ነው። እርቃናቸውን ሆነው ብልታቸውን እንዲነኩ ከመገደዳቸው በተጨማሪ ሰዎች ከእንስሳት ጋር የሚፈጸሙትን ልቅና ዘግናኝ ወሲብ ፊልም እንዲመለከቱ ይገደዳሉ። የት? ጓንታናሞ ቤይ እስር ቤት፣ አደገኛው እስር ቤት። የአሜሪካ ጦር ሜጀር ጀነራል አንቶኒዮ ኤም ታጉባ ከሲሞር ሃርሽ ጋር ባደረጉት ቃለ ምልልስ ድርጊቱ መፈጸሙን አምነዋል። ከጓንታናሞ ቤይ እስረኞች ዝርዝር በከፊል እነዚህን እንመለከታለን። ጓንታናሞ ቤይ እስረኞች ዝርዝር በከፊል የሚከተለውን እንመለከታለን። ከዚህ በፊት ጓንታናሞ ቤይ እስር ቤት ውስጥ ታስረው የነበሩ እስረኞች ናቸው። አንድ፣ ሰይድ አባሲን አፍጋኒስታዊ ነው። ስራ ታክሲ ነጂ፣ ንጽህናው በመረጋገጡ ከ1 ዓመት እስር በኋላ የተለቀቀ። ሁለት፣ አባሲ ፌሩዝ እንግሊዛዊ፣ እንደ አውሮፓውያን አቆጣጠር ጥር 2005 ዓ.ም የተለቀቀ። ሶስት፣ አድናን ፋርሃን አብድ አል ላቲፍ የመናዊ፣ እንደ አውሮፓውያን አቆጣጠር መስከረም 8 ቀን 2012 ዓ.ም ራሱን ያጠፋ። አራት፣ አብዱላህ መሐመድ ሁሴን ሶማሊያዊ፣ ግንቦት 2002 ዓ.ም ፓኪስታን ውስጥ ተይዞ ህዳር 4 ቀን 2008 ዓ.ም በሶማሌ ወይም ደግሞ ለሶማሌ የተላለፈ። አምስት፣ አጋሃ መሐመድ እስማኤል አፍጋኒስታናዊ፣ በቁጥጥር ስር ሲውል የ12 ወይም የ13 ዓመት ታዳጊ የነበረ፣ ልብ አድርጉ፣ እድሜውን ግምት ማስገባት ይኖርብናል። ጥር 28 ቀን 2004 ዓ.ም የተለቀቀ። ዝርዝሩ በመቶዎች የሚዘልቅ አይደለም። የሁሉም ታሪክ ግን ተመሳሳይ ነው። ጓንታናሞ ምድራዊ ገሃነም ስለመሆኑ በአንድ ድምፅ ይመሰክራሉ ሁሉም ማለት ነው። የሰው ልጅ ሞትን እንዲያፈቅር የሚያደርግ ብቸኛው ቦታ እንደሆነ ነው የሚስማሙት። በእንደዚህ አይነት ሁኔታዎች ውስጥ ያለፉ የስቃይ ሰለባዎች አለቆቻቸውን ወይም ደግሞ አሰቃዮቻቸውን፣ ይቅርታ፣ የነበሩትን ዜጎች ለመበቀል ምንም ነገር ከማድረግ ላይመለሱ ይችላሉ የሚሉ አስተያየት ሰጪዎችም አሉ። አንድ ሰው ከራሱ ጀምሮ አካሉን የሚበጣጥስ ፈንጂ ቦምብ ለመታጠቅ የሚሽቀዳደመው ወይም አእምሮ ተሰልቦ ነው አሊያም ትልቅ የበቀል ግብ ይዞ ነው። በየሀገሩ በከፍተኛ ሚስጥር በአሜሪካ ትዕዛዝ የተገነቡ ጓንታናሞን የሚያስንቁ የምድር ላይ ገሃነሞች የብዙ ሽብርተኞች መመረቂያ እንደሆኑ ይነገራል፣ ማስረጃዎችም ያመለክታሉ። እንግዲህ ሚዲያ ስለ ጓንታናሞ ይለፍፋል እንጂ አለመረጋጋት በሚስተዋልባቸው ብዙዎች ሀገራት ጓንታናሞን የሚያስንቁ የትየለሌ እስር ቤቶች ተገንብተው ተገቢውን አገልግሎት እየሰጡ እንደሆነ ይታወቃል ማለት ነው። እና እንግዲህ እንደዚህ አይነት ቦታ ላይ ነው ድጋሚ መዘጋት አለበት ብለው ብዙዎች ድምፅ ያሰሙበት አደገኛው እስር ቤት ላይ ነው። 30,000 የተለያዩ ሀገር ስደተኛ ዜጎች በመጀመሪያ ዙር፣ ከዛ ደግሞ እንግዲህ ቁጥራቸውን ወደፊት የምንሰማ ይሆናል። ቀጣይ ባለተረኞች ደግሞ ወይም ደግሞ ተረኞች ወደዛ እስር ቤት እንደሚጓዙ ዶናልድ ትራምፕ አስረግጠው የተናገሩት። ስለዚህ ይሄ ዶናልድ ትራምፕን አምባገነን ያስብላቸዋል ወይስ ለዓለም ሰላም እንዲሁም ደግሞ በምድራችን ላይ አደገኛ ወንጀሎች እንዳይፈጸሙ ለመከላከል ያደረጉት እርምጃ ነው ብሎ መውሰድ ይቻላል? ምላሹን በየራሳችሁ አስተያየት መስጫው ሳጥን ውስጥ ብታስቀምጡልኝ ደስ ይለኛል። አጠቃላይ ግን ሁኔታውን ስንመለከተው ብዙዎች የአዲሱንና አስደንጋጩን የዶናልድ ትራምፕ መመሪያ የደገፉት አይመስልም፣ የተቀበሉትም አይመስሉም። ያም ሆኖ ግን ዶናልድ ትራምፕ ከድርጊቴ ወይም ደግሞ ከእርምጃዬ በፍጹም የሚያናውጠኝ ኃይል የለም ብለዋል። ስለዚህ 30,000 ያህል ሰዎችን ወደዛ ለመላክ ዝግጅታቸውን አጠናቀዋል ማለት ነው። አጠቃላይ ሁኔታውን እንዴት ተመለከታችሁት? አሁንም በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። ይህ ወርቅአፈራው 2 አዲሱ የሚዲያ ቻናሌ ነው። በቀጣይ ሌላ መርሃ ግብር ይዤ እቀርባለሁ። እስከዛው ግን በያላችሁበት ሰላም።